وقل جاء الحق وزهق الباطل إن الباطل كان.
إن شانئك هو الأبتر ይላል። አንተን የሚጠላህ በእርግጥ እሱ ነው የተቆረጠ ማለት ነው። إن شانئك፣ إن ተውኪድን ያመለክታል። ነገሩ ቁርጠኛና በእርግጠኝነት ላይ የተመሰረተ መሆኑን የሚጠቁም ነው። በእርግጥ አላህ የተናገረው ሁሉ ሐቅ ነው። ግን አላህ ያረጋገጠውና በሚያጸና ቃል ያጸናው የበለጠ ትኩረት እንደሚሰጠው የታወቀ ነው። إن شانئك፣ شانئك ማለት شنأ ከሚለው ግስ የመጣ እስም ፋዒል ነው። አንተን የሚጠላህ ማለት ነው። አንተን የሚጠላህ هو الأبتر እሱ ነው ቆራጣ ማለት ነው። هو እዚህ ቦታ ላይ ضمير الفصل ትባላለች በነሕው አጠራር፣ በሙብተዳ እና በኸበር መካከል ለመለየት የምትገባ ነች። ራሱን የቻለ መልእክት ያዘለ ነው هو الأبتر የሚለው ማለት ነው። هو የምትለዋ ቃል እዚህ ቦታ ላይ መግባቷ ከሚጠቁማቸው መልእክቶች አንዱ ሐስር ነው። ማለትም በትክክል ቆራጣ ሊባል የሚገባው አንተን የሚጠላህ ነው እንጂ ሌላ አይደለም ማለት ነው። አልአብተር ቆራጣ እንደማለት ነው። በተረ ወይም አንዳንዴ በቲረም ሊባል ይችላል። የብቱሩ ማለት መቁረጥን የሚያመለክት ነው። ለዚህ ነው አሰይፍ ወይም አሰይፉል በታር የሚባለው፣ በጣም ስል የሆነ ሰይፍ ማለት ነው የሚቆርጥ። ይህ መልእክት በአረቦች ዘንድ የሚሰጠው አንድ ትርጓሜ ነበር። እሱም አብተር የሚባለው በእነሱ አባባል ዝርያው በወንድ ልጅ በኩል የማይቀጥል ሲሆን ነው። ምን ማለት ነው? ወንድ ልጆች የሌሉት ከሆነ ወይም ኖረውት የሞቱበት ከሆነና ያለቁ ከሆነ እከሌ አብተር ሆነ ይሉ ነበር። ይህን የሚሉት ለማነወር ነው። ይህ የመጨረሻው ምዕራፍ የወረደበትን ምክንያት ዑለማዎች አሁንም በተለያዩ አመለካከቶች ነው ያስተናገዱት። ይህም የሆነበት ምክንያት በተለያዩ መልኩ የተዘገቡ ዘገባዎች ስላሉ ነው። የተወሰኑት ይሄ በቀጥታ የተመለከተው አልዓስ ብን ዋኢልን ነው ይላሉ። ዋሊዱ ዐምር ብን ዓስ ማለት ነው። እሱም ረሱል ሰለላሁ ዐለይሂ ወሰለም በመካ መስጂድ ሊገቡ ሲሉ በር ላይ አግኝተውት አዋራቸውና ከዛ ይጠብቁት የነበሩት የቁረይሽ ባላባቶች እና ከበርቴዎች ለምን ቆየህ፣ ማንን ነበር የምታወራው ሲሉት ዛሊከ አልአብተር አላቸው። ያ ዘረ ቆራጣ የሆነውን ነው ማናገር የነበረው አላቸው። ምንድን ነው ይህን ያለበት ምክንያት? መልእክተኛው ዓለይሂ ሰላቱ ሰላም ወንድ ልጆች ነበሯቸው፣ የተወሰኑት ሞተዋል። ሞተዋል ሲባል በለጋ እድሜያቸው ሞተዋል። እና ይህን ያለበት ምክንያት የመጨረሻው ልጃቸው ዓብደላህ በሞተበት ጊዜ ነበር፣ ወይም ከሞተ በኋላ ነበር። ስለዚህ ወንድ ልጆቹ ሁሉ ሞቱ፣ እሱ አብተር ነው እያለ መሳለቁ ነው። ሌሎች ይሄ የወረደው ከዕብ ብን አሽረፍን በተመለከተ ነው። ቁረይሾች ይሄ አብተር የሆነ ሰው ከኛ ተለይቶ ወጥቶ አዲስ ዲን አመጣለሁ እያለ እየኖረ እኛና እሱን አወዳደርና ማን ይበልጣል ማን የተሻለ ነው ብለው ጠየቁት። እሱ የሁድያ ላይ ነበረ፣ አይሁዳዊ ነው ከዕብ ብን አሽረፍ። በዚህ ሰዓት ምን አላቸው? አይ እናንተ ትሻላላችሁ አላቸው። አላህ ሱብሓነሁ ወተዓላ በዚህ የተነሳ إن شانئك هو الأبتر የምትለውን አንቀጽ ላይ ብቻ አወረደ ያሉ ወይም ይህን የሚጠቁሙ ዘገባዎች አሉ። እሱን በተመለከተ ደግሞ ሌላ አንቀጽ ወረደ። في سورة النساء ألم تر إلى الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى من الذين آمنوا سبيلا أولئك الذين لعنهم الله ومن يلعن الله فلن تجد له نصيرا። ሌሎች አቡ ጀህልን አስመልክቶ የተወረደ ነው አሉ። ሌሎችም ሌሎች አመለካከቶችን ሰነዘሩ። በጥቅሉ ይህ በአንድ ግለሰብ ላይ ብቻ የተገደበ እንዳልሆነ የታወቀ ነው። ሁል ጊዜ ይሄ የወረደው እከሌን አስመልክቶ ነው ሲባል የእሱን ባህሪ የተላበሰ፣ በሱ ተግባር የተቀረጸ፣ በሱ ጎዳና ላይ የተጓዘ ሁሉ በዚህ ዛቻ ላይ ድርሻ እንዳለው፣ እንደ ስራው መጠን ድርሻ እንዳለው የታወቀ ነው። ስለዚህ ይህ እከሌን ወይም እከሌን ብቻ የተመለከተ አይደለም ማለት ነው። ረሱልን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን የጠላ ሁሉ ይህ ይመለከተዋል። አንድ ነገር እናስተውል። እነዚህ ሰዎች ረሱል ሰለላሁ ዐለይሂ ወሰለም ወንድ ልጅ ስለሌላቸው ወይም ስለሞተባቸው በቃ ካሁን በኋላ በወንድ ልጅ በኩል ዘሩ አይሄድም፣ ስለዚህ ይህንን ጸጋ አጥቷል ብለው በዚህ መሳለቃቸው ትክክለኛ የክርክር መንፈስ እንደሌላቸው ያመለክታል። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ስለ ሙናፊቆች ባህሪ ሲናገሩ كما في الصحيحين من حديث عبد الله بن عمرو بن العاص رضي الله عنهما አራት ነገሮችን ጠቀሱ። أربع من كن فيه كان منافقا خالصا ومن كانت فيه خصلة منهن كانت فيه خصلة من النفاق حتى يدعها إلى آخره። መጨረሻ ላይ ምን አሉ? ከአራቱ አንዱ ሲጠቅሱ وإذا خاصم ፈጀር ሲከራከር ይባልጋል፣ ድንበር ያልፋል፣ ወይ ይሳደባል፣ ወይ ትክክለኛ ያልሆነ መንገድ ይጠቀማል፣ ወይ ከርዕስ ወጥቶ ሌላ ነውርን ያወጣል። ነውር ሆነም አልሆነ ያ ሌላ ርዕስ ነው። መሰረቱ አሁን የምናገረው ነገር ነውር አይደለም። ግን ከርዕስ መውጣታቸው መልእክተኛው ዓለይሂ ሰላቱ ወሰላም አላህን ብቻ አምልኩ፣ እነዚህ የምታገዟቸው ጣዖታት አይጠቅሟችሁም ሲሏቸው እነሱ የሚሰጡት መልስ ሌላ ነበር። ከርዕስም ወጥተው አብተር ልጅ አይወለድም እና ምን ይጠበስ፣ ምንም ከዚህ ጋር የሚያገናኘው ዝምድና የለም። ስለዚህ ይህ የክርክር የንግግር ስልታቸው ውድቅ መሆኑን ይጠቁማል። ግን በመሰረቱ መልእክተኛው ዓለይሂ ሰላቱ ወሰላም ለሳቸው ለረጅም እድሜ ኖሮ ዘራቸው የተተላለፈበት ወንድ ልጅ አልነበራቸውም ቢባል፣ አብዛኞቹ ወይም ሁሉም በለጋ እድሜያቸው ነው የሞቱት ቢባል፣ ይህንን የሚያካክስ ነገር በአላህ ዘንድ አግኝተዋል። የመጀመሪያው ይህ የእሳቸው ተከታይ የሆነው ህዝበ ሙስሊም በአጠቃላይ ለእሳቸው እንደ ልጅ ነው የሚቆጠረው። እሳቸው እንደ አባት ናቸው። በተለያዩ ሐዲሶች ላይ እሳቸው ራሳቸው እኔ እንደ አባታችሁ ናቸው ነኝ ብለው የሚያስተምሩት በርካታ ነገር ነበር። ሐታ ቁርአን ላይ አላህ Subhanahu Wa Ta'ala النبي أولى بالمؤمنين من أنفسهم قال ابن عباس وهو أب لهم في قراءته النبي أولى بالمؤمنين من أنفسهم وأزواجهم أمهاتهم። የረሱል ሰለላሁ ዐለይሂ ወሰለም ባለቤቶች ለሙእሚኖች እናቶች እንደሆኑት ሁሉ እሳቸውም እንደ አባት ናቸው። ያ ከዛኛው የበለጠ ነው። ከአባትም በበለጠ መልኩ አውላ ቢልሙእሚኒነ ሚን አንፉሲሂም ከራሳቸው የበለጠ ቅርበት ያላቸው ነው። በአንድ ሙስሊም ነፍስ ላይ ረሱል ሰለላሁ ዐለይሂ ወሰለም የሚወስኑት ውሳኔ ከራሱ ውሳኔ የበለጠ ነው። ይህ ያንን በፍጹም ሊወዳደር የማይችል ጸጋ ነው። ሁለተኛው መልእክተኛው ዓለይሂ ሰላቱ ወሰላም በእርግጥ ከእሳቸው አብራክ የተከፈለ ወንድ ልጅ አልነበራቸውም ወይም የነበሩት በለጋ እድሜያቸው ሞተዋል ቢባል ይህ እኛ አላስተዋልን ይሆን እንጂ በተለያዩ መልኩ በርካታ ሚስጥሮችንና ጥበቦችን ያከለ ተግባር ነው አላህ የፈጸመው ማለት ነው። ረሱል ሰለም ወንድ ልጅ ኖሯቸው ቢሆን ኖሮ ምን አይነት ሁኔታዎች ሊከሰቱ ይችል ነበር? ዛሬ ራፊዳዎችን ተመልከቱ። ዓሊ ብን አቢ ጣሊብ ያጎታቸው ልጅ እሳቸው የልጅ ልጅ የሆኑት ሐሰንና ሁሴን አስመልክተው ምን ያህል ድንበር አልፈው ከሰውነት ደረጃ ወጥተው ወደ አምላክነት እንዳደረሷቸው የራሳቸው የአብራካቸው ክፋይ የሆነ ልጅ ቢኖርስ ኖሮ። ነዓም መልእክተኛው ዓለይሂ ሰላቱ ወሰላም መልእክተኛ ናቸው። ለኡመታቸው የሚያወርሱት ስልጣን ወይ ሌላ ነገር አይደለም። ወኢነማ ወረሱ العلم كما في الحديث فمن أخذه أخذ بحظ وافر። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም እውቀትን እውነትን ነው እንጂ የሚያወርሱት ሌላ ነገር አይደለምና ሲሞቱ እንኳን እንደ ማንኛውም ነብይ የተዉት ቁሳቁስ ወይም ጥሬ ገንዘብ ወይም ሌላ ሀብት ለሰዎች አይከፋፈልም። ኢና ማዕሸረ አልአንቢያ ላ ኑረስ ማ ተረክናሁ ሰደቃ፣ እኛ ነብያት አንወረስም ይላሉ መልእክተኛ ዓለይሂ ሰላም። ለዚህ ነው ረሱል ሰለም ሲሞቱ ንብረታቸው አልተካፈልም፣ ሰደቃ ነው የሚሆነው፣ ለአላህ ተብሎ ወጪ ይሆናል እንጂ እከሌ ወራሽ ነው ለልጅ ይሄን ያህል ለሚስት ይሄን ያህል አይባልም። የነብይነት ማዕረግ ከፍ ያለ ስለሆነ የተለየ ነው። ይሄ ትልቅ ቁም ነገር ነው። ነገር ግን ኢነ ሻኒአከ ሁወል አብተር የሚለው ቦታ ላይ አንድ ትልቅ ቁም ነገር ማስተዋል እንችላለን። እውነተኛ አብተር ሊባል የሚገባው ከማንኛውም ኸይር ራሱን ያራቀ ነው። ዘሩ በወንድ በኩል አለመተላለፉ ሳይሆን ኸይር ነገር ከሱ መቋረጡ ነው አብተር የሚባለው፣ ከኸይር ነገር የተቆረጠ ነው። ይህ ትልቅ ያገላለጽ ስልት ነው። ልክ መልእክተኛ ዐለይሂ ሌላ ሐዲስ ላይ في صحيح مسلم أتدرون ما المفلس ብለው ሲጠይቁ ሰሃቦች ምን አሉ? المفلس فينا من لا درهم له ولا متاع። ሙፍሊስ ድሃ የሚባለው ምንድን ነው ብለው ሲጠይቋቸው ምን አሉ ሰሃቦች? ንብረት የሌለው፣ ድርሃም የሌለው፣ ቁሳቁስ የሌለው ነው። መልእክተኛው ላ እንደሱ አይደለም፣ ብዙ ሐሰናት ይዞ መጥቶ ከዛ በኋላ ጾም፣ ሰላት እና የመሳሰሉትን መልካም ተግባራት ሰርቶ አጅሩን አፍሶ መሄድ ሲገባው ይህንን በመምታቱ፣ ያንን ክብሩን በማጉደፉ፣ ያንን ደግሞ በመተናኮል በመሳደቡ አጅሩ ይቀነስበታል። ይህ ትልቅ መልእክት ነው። እውነተኛ ድሃ ሊባል የሚገባው ይሄ ነው። ሌላም ሐዲስ ላይ መልእክተኛው المهاجر ما هجر ما نهى الله عنه المسلم من سلم المسلمون من لسانه ويده። እነዚህ ማዕናዎች ትልቅ አገላለጽ ስልቶች ናቸው። አሁንም እንደዚህ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ወንድ ልጅ ለሳቸው አለመኖሩ ምንም የሚያነውረው ነገር አይደለም፣ የሚያነውራቸው ነገር አይደለም፣ ጉድለትም አይባልም። አንደኛ ምንም አይጎድልባቸውም ይህ ባለመሆኑ፣ ሁለተኛ ፈልገው የፈጸሙትም ነገር አይደለም። ሰው እኮ ሊወቀስ የሚገባው ሆን ብሎ ፈልጎ በሚፈጸመው ተግባር ነው።
በሁለቱም በኩል መልእክተኛው ዓለይሂ ሰላም ወቀሳ አይመለከታቸውም። ግን በእውነት አብተር ቆራጣ ከተባለ መሆን ያለበት ረሱልን ሰለላሁ ዐለይሂ ወሰለም በመጥላቱ ራሱን ከዚህ ትልቅ ኸይር ቆርጦ በመለየቱ መጥፎ እድል ያጋጠመው ነው አብተር ሊባል የሚገባው። ታዲያ ይህ አንቀጽ የመጨረሻው ማለት ነው ትልቅ መልእክት አዝሏል። እንዲያውም ሸይኹል ኢስላም ኢብኑ ተይሚያ ይህንን ባብራራበት ቦታ ላይ ስለ ሱራው አጠቃላይ ምዕራፉ ሲናገር ኢነማ ዩፍሀሙ ሐቂቀቱሃ ሚን አኺሪሃ ይላል። የሱራው ዋነኛው መልእክት የሚታወቀው ከመጨረሻው ነው ይላል። መጨረሻ ላይ ያለው አንቀጽ ይህንን ይበልጥ ያብራራዋል ማለት ነው። ይህን የሚሆንበት ምክንያት አላህ Subhanahu Wa Ta'ala መልእክተኛው ኸይር ነገር ሰጥቷቸዋል። ለዚህ ምስጋና እንዲያቀርቡ አዟቸዋል። ስለዚህ ሰዎች ለእነሱ የሚናገሩት ነገር ሁሉ ልባቸውን ሊያጠቡ አይገባም። ይሄ ብስራት ነው። ስለዚህ እሳቸው አይጨነቁበትም። አንደኛ የተሻለ ነገር አግኝተዋል። ሁለተኛ እነሱ የሚሉት ነገርም አይመለከታቸውም፣ አብተር አይደሉም። ልክ ቁረይሾች ሙዘመም ብለው ይጠሯቸው እንደነበር ማለት ነው። እሳቸውን አይመለከትም። አብተር የሚሉትም እሳቸውን አይመለከትም፣ አይደሉምና። መልእክተኛ ከመፍሳህ ምን ብለው ነበር? አላ ተዕጀቡነ ከይፈ የስሪፉ አላሁ ዐኒ ለዕነ ቁረይሽን አው ቃለ ዱዓ ቁረይሽን ወለዕነሁም፣ የቁረይሾችን እርግማንና ስድብ ከኔ አላህ Subhanahu Wa Ta'ala እንዴት እንደሚያነሳው እንዴት እንደሚያስወግድልኝ አትተክቱ ይሉ ነበር። አይገርማችሁም አሉ። እንዴት? ምን አሉ? የልዐኑነ ሙዘመመን ወአና ሙሐመድ ወይስቡነ ሙሐመድ ሙዘመመን ወአና ሙሐመድ። እነሱ የሚራገሙት ሙዘመም ነው፣ ሌላ ሰው ነው፣ የሌለ ሰው ነው የሚዘጋ፣ እኔ ሙሐመድ ነኝ አሉ። ምን አገባኝ? አሁንም ይሄ ቃል ጭራሽ እሳቸውን የማይመለከት ነው። ግን እውነት ይህ ቃል በትክክል በአላህ ፍርድ መሰረት የሚመለከተው ራሱን ከኸይር ነገር ያቋረጠ ሰው ነው። ነገር ግን ብዙዎች ይህን አንቀጽ ሲሰሙ ምናልባት ረሱልን ሰለላሁ ዐለይሂ ወሰለም የጠላ ብቻ ነው እዚህ ላይ የተጠቀሰው፣ ረሱልን የጠላ ደግሞ ካፊር ነው። ነዓም፣ ረሱልን የጠላ ካፊር ነው፣ ወላ ሸከ ፊ ذلك። እኛ ግን ሙስሊሞች እስከሆንን ድረስ ይሄ በቀጥታ የሚተዘዋወር አይመለከተንም ሊሉ ይችላሉ። ይህ ስህተት ነው። ረሱልን መጥላት ለዚህ ትልቅ አደጋ የሚያጋጥም ከሆነ የእሳቸውን ሱና መንገድ ፈለግ መጥላት ወይም ማጣጣል በቀጥታም ይሁን በተዘዋዋሪ ከዚህ ራስን ማራቅ በዚህ ጥላቻ መጠን በርቀቱ መጠን ይህንን ጥፋት ሊያወርስ ይችላል። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ፈለግ ተከታይ የሆኑ ግለሰቦች ለረሱል ሰለላሁ ዐለይሂ ወሰለም ከተሰጠው መልካም ነገር እድል አላቸው። ልክ ከከውሰር እንደሚጠጡት ማለት ነው። ቅድም አዳዲስ ነገሮችን ያመጡ ወይ ዲናቸውን ቀይረው ካፊር የሆኑ ሰዎች ከረሱል ሰለላሁ ዐለይሂ ወሰለም ሐውድና ከውሰር ከዚያ ታላቅ ጣዕም ካለው ምንጭ እና ወንዝ ሊጠጡ እንደማይችሉ ታውቋል። ረሱል ተከታዮች ብቻ ናቸው ያንን እድል የሚያገኙት። ያንን አንድ የጠጣ መልእክተኛው ዐለይሂ ሰላም እንደተናገሩት መን ሸሪበ ሚንሁ ሸርበተን ላ የዝመኡ በዕደሁ አው ቃል በዕደሃ አበደን፣ አንዲት ጉንጭን የተጎነጨ ከዛ በኋላ ሁለተኛ ጭራሽ አይጠማም ብለዋል። ያንን አያገኙም። ልክ እንደዚሁ ይህንን ሽልማት እንደሚያገኙት ሁሉ አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም ቃል የገባውን የበላይነትንም የሚያገኙት የእሳቸው እውነተኛ ተከታዮች ናቸው። ሰዎች የሚወዱት በሰዎች ዘንድ በመልካም የሚነሳ ዱዓ የሚያደርጉለት በሱ ጎዳና ላይ ለመጓዝ ጥረት የሚያደርጉት ሰዎች እሱ ስለተከተሉ አጅር የሚያገኙት የእሳቸው እውነተኛ ተከታዮች ናቸው። ቂለ ሊአቢ በክር ብን ዓያሽ፣ አቡበክር ብን ዓያሽ ሰዎች መስጂድ ውስጥ ይቀመጣሉ ተባለ። ከዛ እነሱ ሲቀመጡ ለማስተማር ማለት ነው። ሰውም ግር ብሎ ይመጣና ይቀመጥላቸዋል አሉ። ምን አለ? የተቀመጠ ማለት ነው። ለማስተማርም ለሆነ ዓላማ የተቀመጠ ሁሉ የሚቀመጥ አያጣም። ምን ጀለሰ ሊናስ ጀለሰ ናስ ይላል። ሲቀመጥ ሰዎችም አብረውት ይቀመጣሉ። ነገር ግን የሱና ሰዎች እነሱ ሲሞቱ አላህ የነሱን ትውስት ከፍ ያደርገዋል፣ ሕያው ያደርገዋል። በቀብር ውስጥ በአፈር ውስጥ ሆነው እንኳን ስማቸው ሕያው ነው። ለኡማ ያስተላለፉት ውርስ ሕያው ነው። የቢድዓ ሰዎች ደግሞ ይሞታሉ፣ ውዳሴያቸው ሰዎች ለነሱ የሚያነሱት ትውስትም አብሮ ይሞታል አለ። ለምን ሲባል የሱና ሰዎች የረሱልን ሰለላሁ ዐለይሂ ወሰለም መንገድ በመከተላቸውና ይህንን ሕያው በማድረጋቸው አላህ Subhanahu Wa Ta'ala መልእክተኛውን ሲያወድስ ወረፈዕና ለከ ዚክረክ፣ ትውስትህን በሰዎች ዘንድ የሚያጋጥመን የአንደበት ውዳሴ ከፍ አደረግንልህ ካለው የተወሰነ ድርሻ እነሱም አላቸዋል። ልክ ከከውሰር ድርሻ እንዳላቸው ማለት ነው። ነዓም፣ መልእክተኛው ዐለይሂ ሰላቱ ወሰላም ስማቸው ገኗል። በዓለም ላይ ከማንም ግለሰብ በተሻለ መልኩ በቀን ውስጥ ብዙ ጊዜ ስማቸው የሚነሳው እሳቸው ናቸው። ቢያንስ ቢያንስ እንዲያው በቀን አምስቴ አዛን ሲደረግ እንኳን ከአላህ ስም ጋር ሁሌ ስማቸው ተቆራኝቶ ይጠቀሳል። እንደዚሁም ማንኛውም ግለሰብ ነብያትም ሲሆኑ አላህ Subhanahu Wa Ta'ala ትልቅ የሰዎች ውዳሴን ለነሱ ያደርግላቸዋል። ይሄ ተፈልጎ የሚደረግ ነገር አይደለም፣ ግን መልካም ሰርተህ ሰዎች ሲያወድሱ ለአንተ ኸይር እንደታሰበልህ ልታውቅ ይገባል።
كما جاء في صحيح مسلم ሰሓቦች ጥያቄ አቀረቡ ለረሱል صلى الله عليه وعلى آله وسلم إن الرجل ليعمل العمل أو ليعمل الصالح من العمل فيحمده الناس عليه። አንድ ሰው መልካም ስራ ይሰራና ሰዎች ያወድሱታል። ይሄ እንዴት ነው ተባሉ። መልእክተኛው عليه السلام ምን አሉ? ልብ በል ምን እንዳሉ፣ تلك عاجل بشرى المؤمن፣ ይህ የሙስሊም ወይም የሙእሚን ቅርብ ብስራት ነው አሉ። ገና ጀነት ሳይሄድ በፊት አሁን አላህ Subhanahu ወተዓላ ለሱ ያገራለት ብስራት ነው። ኢብራሂም عليه السلام واجعل لي لسان صدق في الآخرين፣ በመጨረሻዎች የእውነት አንደበት አድርግልኝ ሲሉ የምወሳበት መልካም ስራ ሰርቼ አጅሬ እንዳይቋረጥ አድርግልኝ እንደማለት ነው። የእሳቸውን ዝርያም እንደዚህ ያደረገላቸው ነብያትን وجعلنا لهم لسان صدق عليا። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ተከታዮች ከዚህ አንቀጽ ድርሻ አላቸው። ወረፈዕና ለከ ዚክረክ ከሚለው የረሱልን ሰለላሁ ዐለይሂ ወሰለም ሱና የሚጠሉ እንዴት የረሱልን ሱና አንድ ሰው ይጠላል ይላል? ናም አለ፣ ብዙ ሰው የረሱልን ሰለላሁ ዐለይሂ ወሰለም ሱና ይጠላል። አንዳንድ ሐዲሶች ሲናገሩ ይሄ ሐዲስ ምን ነው ረሱል ባልተናገሩት የሚል አለ፣ ሙስሊም ነው ተብሎ። አንዳንድ አንቀጾች ሲሰሙ ከሱ እምነት ጋር ስለማይመች ስለማይሄድለት ምን ነው ይሄ አንቀጽ ባልወረደ ብሎ የሚመኝ አለ። ይሄ አይነቱ ኢነ ሻኒአከ ሁወል አብተር ከሚለው አንቀጽ የሆነ ድርሻ አለው። ከማንኛውም ኸይር የተቋረጠ ነው ማለት ነው። በገንዘቡ በመልካም መልኩ አይቋረጥም፣ አይጠቀምም፣ ከእውቀቱም አይጠቀምም። ሰዎች ዘንድ መልካም ውዳሴ አያገኝም። ዒልሙም ራሱ ማንኛውም ነገር አይጠቅመውም። ከማንኛውም ኸይር ነገር ራሱን አርቆ ነው የሚገኘው። መብቱር ነው፣ ተቋርጦ ነው የሚገኘው። ነገረ ስራ ሁሉ የተዘበራረቀበት። ولا تطع من أغفلنا قلبه عن ذكرنا واتبع هواه وكان أمره فرطا፣ ግራ የተጋባ በዚህ መልኩ ህይወቱን የሚገፋ ነው የሚሆነው። ወደደም ጠላ ለቅርብ ሰዓታት ምናልባት ሊደሰት ይችል ይሆናል፣ ግን መጨረሻ ያማረ አይሆንም በፍጹም። والعاقبة للتقوى። ይህ ነገር ልብ በል እንኳን ሙስሊሞች ዘንድ አይደለም ካፊሮች ላይ እንኳን ተጽዕኖ ያሳድራል። ሙስሊም ያልሆነ ግለሰብ የረሱል ሰለላሁ ዐለይሂ ወሰለም ስም ሲጠራ የሆነ የከበሬታ ስሜት ሊሰማው ይችላል። በተወሰነ መልኩ ሊወዳቸው ወይ ደግሞ ሊያከብራቸው ይችል ይሆናል። ላያምንባቸው ወይ ደግሞ በትክክል የምስክርነት ቃልን ላይሰጥ ይችላል። ይሄ ሙስሊም አያደርገውም ይህን እስካልፈጸመ ድረስ። ግን ይህ ተጽዕኖ አላህ Subhanahu Wa Ta'ala ከአኺራ በፊት በዱንያ ላይ በእንደነዚህ አይነት ሰዎች ላይ የሚያሳድረው ቅጣት ግልጽና የሚስተዋል ነው። ሐታ ሼክ እስላም እንደሚጠቅሰው ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የተለያዩ ነገስታትን ወደ እሳቸው ለመጣራት ደብዳቤ ባጻፉበት አጋጣሚ የፉርሱ መሪ ኪስራ ምን አደረገ? ደብዳቤያቸውን ቀዳዶ ጣለ። ተናዶ ምን ብሎ ነው? እንዴት ከኔ ስም በፊት በራሱ ስም ይጀምራል ብሎ ማለት ነው። ልብ በል፣ በንቀት በሳቸው ላይ አሾፈ። ደብዳቤያቸውን እንደቀደደው የእሱን ስልጣን አላህ Subhanahu Wa Ta'ala ቀዳዶ ጣለበት። መዘቀ አላሁ ሙልከሁም ኩለ ሙመዘቅ። ብዙ ሳይቆይ የራሱ ልጅ ገድሎት ከስልጣን አስወገደው። ሸረ ቂትለህ። ግን ሌላኛው የተላከለት ቀይሰር የሮሞች መሪ ምንም እንኳን አህል ኪታብ ስለነበር ይሻላል እሱ። ይህን ነገር ሲያይ በጣም ተገረመ፣ አከበረ። የረሱል ሰላም ደብዳቤ በተከበረ ቦታ አስቀመጠ። ብቻ ኖሮ ሄጄ እግሩን አጥበው ነበራል። ግን አላደረገውም። ስልጣኑ አሸነፈው፣ ሳይሰልም ነው የሞተው። ይህ በመሆኑ የተነሳ ከኪስራ በመሻሉ ስልጣኑን አላህ አልቀማውም። እንዲያውም ሼክ ልእስላም እንደሚናገረው እስካሁን ድረስ ይላል፣ እስከ እሱ ዘመን ድረስ ማለት ነው። እሱ በኋላ ያለውን አላህ እስካሁን ድረስ ስልጣን በእሱ ዝርያዎች ዘንድ እንዳለ ይነገራል አለ፣ ሐታ ካፊር ዘንድ። በአንዳንድ አጋጣሚዎች ሙስሊሞች ከከሃዲያን ጋር በሚያደርጉት ጂሃድ ወይም ጦርነት ላይ አንዳንዴ ይላል አንዱ ሲያወጋ፣ እነዚህን ከሃዲያን ድንበር አላፊዎቹን በምሽጋቸው እንዳሉ ከበናቸው ለብዙ ጊዜ እንቆይ ነበር። ከዛ እነሱን ስንታገል መቼ ይሆን ድልን የምንቀዳጀው እያለን እናፍቃለን። ከተወሰኑ ቀናት በኋላ እነዚህ ከሃዲያን ከምሽጋቸው ብቅ በማለት ረሱልን ሰለላሁ ዐለይሂ ወሰለም መልእክተኛውን መሳደብ ይጀምራሉ። ይህንን ሲሳደቡ ስንሰማ የእሳቸው ስም በእነዚህ አፍ በመጠራቱና እነዚህ የዘቀጡ ሰዎች እነሱን መልእክተኛው ዐለይሂ ሰላም በመሳደባቸው ልባችን በንዴት ቢያርም በዚህ ተግባራቸው የተነሳ አላህ Subhanahu Wa Ta'ala በሙስሊሞች እጅ እንደሚከታቸውና ሙስሊሞችን በእነሱ ላይ ድል እንደሚያቀዳጅ ስለምናውቅ በተዘዋዋሪ በሌላ በኩል እንደሰት ነበር ይላሉ። ተግባባ? ግልጽ ነው መሰል። በቀጥታ ይህ ተግባራቸው ቢያናደንም በተዘዋዋሪ ግን ድል እንደቀረበ እናውቅ ነበር እንደማለት ነው። ይህን በማድረጋቸው ብቻ ይሄ የታወቀ ነው። طبعا ብዙ ሰዎች የረሱል ሰለላሁ ዐለይሂ ወሰለም ስም በማሾፍና በመሳለቅ መልኩ ዛሬ ቢያነሱ፣ ስለሳቸው ብዙ ቢናገሩ ቢጽፉ ይህ ነገር የሚደንቅ አይደለም። ምክንያቱም ይሄ አይነት ዘለፋ የትም አይደርስም። የት ይደርሳል? ማን ዞር ብሎ ይመለከታል? ማለት አንድ ትልቅ ዛፍ የተምር ዛፍ ነው እንበልና ዝንብ አረፈበት እንበል፣ ምሳሌያዊ አነጋገር ነው። እና ዝንቡ እዛ ላይ ትንሽ ቆይቶ ለመነሳት ሲያስብ አንቺ ዛፍ ሆይ አለ አየቱሃ ሸጀራ አንቺ ዛፍ ወይ አሁን ልነሳ ስለሆነ እንግዲህ በጣም ጠንከር ብለሽ ተዘጋጂ አለ። ስታርፍብኝ መች አወቅኩና ነው ልነሳ ነው የምትይው። እንደዚህ አይነት ነገር ነው በአሁኑ ሰዓት የሚሰማው። አንድ ትልቅ ተራራን ለማፍረስ ፍየል እየመጣ በግንባሩ ቢመታው ምንድነው የሚባለው? كناطح صخرة يوما ليوهنها فلم يضرها وأوهى قرنه الوعل። የሚጎዳው ማን ነው? እሱ ነው። ስለዚህ ማን ነው የሚመከረው? ጭንቅላትህ እንዳይዞርብህ ቀንድህ እንዳይሰበር ተው ነው የሚባለው አይደለም? እንደዛ ነው አሁን ጉዳዩ ማለት ነው። በጥቅሉ አላህ Subhanahu Wa Ta'ala በዚህ ምዕራፍ ላይ ረሱል ሰለላሁ ዐለይሂ ወሰለም በመልካም አበሰራቸው። እዚህ ተገቢ የሆነውን የአምልኮ ተግባር በምስጋና መልኩ እንዲፈጽሙ አዘዛቸው። ከዚህ ትክክለኛ መንገድ ያፈነገጡ ሰዎች በሳቸው መንገድ ላይ ምንም አይነት እንቅፋት አይፈጥሩም። እንዲያውም እነሱ ከማንኛውም መልካም እድል ራሳቸውን ያራቁ አላህ Subhanahu Wa Ta'ala የረገማቸው መሆናቸውን ተናገረ።